እንዴት ነው አንድ ሰው መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው? ጉዞስ እንዴት ነው የሚጀመረው የሚል ሳለ እንግዲህ አምላካችን ልዑል እግዚአብሔር ሰው መንፈሳዊ ሊሆን የሚችልበትን መንገድ እሱ ሰው ሆኖ አሳይቶ ነው። በደንብ አድርጋችሁ ስሙ። ሰው እግዚአብሔርን መስሎ ለመኖር የሚጀምረው መንፈሳዊ ሕይወት እግዚአብሔር ሰውን ለመሆን እና ሰውን ለማዳን የጀመረው ውጥን step ኦች ናቸው ወይም መንገዶች ናቸው። በሌላ አማርኛ በቀላሉ ለማስረዳት እስቲ ሰው በሉ፣ ሰው የሚድነው በሉ እንጂ፣ ሰው የሚድነው እግዚአብሔር እሱን ለማዳን በተጓዘበት መንገድ ሲሄድ ነው። እግዚአብሔር እኔና እናንተን ለማዳን የሄደበት መንገድ አለ አይደል? እናንተ ነፍሳችሁን ለማዳን እኮ ይህንን መንገድ ሂዱ ነው ያለው ክርስቶስ። ማንም ነፍሱን ሊያድን የሚፈልግ በስጋው ብቻ ሳይሆን በነፍሱ ሕያው መኖር ሆኖ የሚፈልግ ሰው ቢኖር ምኔን ተሸክሞ ይከተለኝ ነው ያለው። መስቀሉን ከመሸከሙ በፊት ግን ክርስቶስ ብዙ ያደረጋቸው ነገሮች እኮ ነበሩ። የጌታችን ኢየሱስ ክርስቶስን ይህንን ነገር ማወቅ የቻለ ሰው መንፈሳዊ ሰው ለመሆንና ቢያንስ ጥቂት ስለ መንፈሳዊነት የሆነ ግንዛቤ ሊኖረው ይችላል። እነሱን ብቻ ነው ለማየት የምንሞክረው። ጌታችን ኢየሱስ ክርስቶስ የፈጸመውን የነገረ ድህነት ጉዞ፣ ያደረገልንን ትልቅ ድንቅ የሆነውን አዳኝነቱንና ቤዛነቱን ቤተክርስቲያን ዘወትር ስትዘክረው የኖረች ናት። ዘወትርም ትዘክረዋለች፣ ዘወትርም ታስበዋለች፣ ትኖረዋለችም ጭምር። ይሄንን መንፈሳዊነት አባቶቻችን ታዲያ ለማስታወስ እንዲረዳን ይሄንን እያሰብን መኖር እንድንችል በዓላትን ሰርተውልናል። እየሰማችሁ ነው። በዓላት አንደኛቸው ጥቅማቸው እግዚአብሔር ያደረገውን ድንቅ ስራ የምናስታውስበት ወደ ቀደመው ነገር ተመልሰን ለመኖርም የምንዳዳበት የምንጀምርበት መንገዶች ናቸው። ጌታችን ታዲያ በቤተ ክርስቲያናችን 18 በዓላት አሉት አይደል? እየሰማችሁ ነው? እየሰማችሁ ነው? ስንት በዓላት አሉት? ዘጠኙ አበይት ይባላሉ። ዘጠኙ ደግሞ ምኖች ናቸው? ንዑሳን በዓላት ይባላሉ። አበይት በዓላቱን ብቻ እንመልከታቸው። እንዴት በእነዚህ ብቻ ሰው ስለ መንፈሳዊነት ያለው ግንዛቤ እንዴት መንፈሳዊ መሆን እንደሚችል ለማወቅ በደንብ እነሱ ስለሚረዱን ማለት ነው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን አድኖበት እኛም የምንድንበት መንገድ ቅድም እንዳልነው የሚጀምረው ከጽንሰት ነው። ጽንሰት በሉ። ጽንሰትን በአጭር አማርኛ አስቀምጡት ተብላችሁ ብትነገሩ ጽንሰት ማለት ምን ማለት ነው? የማይወሰነው በሉ ተወሰነ። ውዳሴ ማርያማችን ላይ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን አይደል? ምን ስለሆነ? ሰው ስለሆነ ስለተጸነሰ አይደል እንዴ? ጽንሰት ማለት ሰው ሆነ እኮ ማለት ነው አይደል? ወይስ ሲወለድ ነው ሰው ሆነ የምንል? ኧረ የልብ እያሰባችሁበት ነው። ሰው ሰው የሚሆነው መቼ ነው? ሲጸነስ ሰው ነው አይደል? ያንን የተጸነሰውን ሰው ደግሞ ሲወለድ ስናየው ለካ እውነትም ሰው ነው ትላላችሁ። ታዲያ ሆዷ ውስጥ የነበረው ምንድን ነው? ሌላ ነገር ሊሆን አይችልም አይደለም? ለዚህ ጽንሰት የማይወሰነው ምን አረገ የምንልበት ተወሰነ ብለን እንናገራለን። ለመንፈሳዊ ሕይወት ይሄ መንፈሳዊ ሰው ለመሆን የሚፈልግ ሰው ይሄንን በዓል እንዴትም አድርጎ መረዳት አለበት ይላሉ መሰላችሁ የአባቶቻችን ትምህርት። የማይወሰነው ተወሰነ ካሉ በኋላ የተወሰነውም የማይወሰን ሆነ። እየሰማችሁ የማይወሰነው ምን አደረገ? ተወሰነ። በሁሉም ያለው አምላካችን መድኃኒታችን ልዑል እግዚአብሔር በአጭር ቁመት በጠባብ ደረት በማን ማህፀን ውስጥ አደረ? በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ አደረ። ይሄ ደግሞ ለመንፈሳዊ ሕይወት ሲሆን ደግሞ ምን ማለት መሰላችሁ? መንፈሳዊ ሕይወት ልክ እንደ ጽንሰት የማይወሰን ማለትም እናንተ ልትኖሩት የምትችሉት መንፈሳዊነት እናንተ የቻላችሁት እግዚአብሔር የፈቀደው ነው እንጂ እናንተ የመንፈሳዊ ሕይወት ፍጹማንና የመጨረሻው ልክ ናችሁ ልትባሉ አትችሉ። እየሰማችሁ ነው? እየገባችሁ ነው? በፍጹም ሊሆን አይችልም። መንፈሳዊነትን እና መንፈሳዊ ሰው ለመሆን መጀመሪያ ሰው ማወቅ ያለበት እኔ የምኖረው መንፈሳዊ ሕይወት መጨረሻው አይደለም ብሎ በማመን መጀመሪያው ነው እንጂ ብዙ እኮ የመንፈሳዊ ሕይወት አለ። መመነን ነው እንዳትሉ በምናኔ የተጀመረ ሕይወት እኮ በጣም ብዙ አይነት ሌሎች የመንፈሳዊ ሕይወት እሴቶች እኮ ተጨምረውበታል። በጣም ብዙ አንዳንዶች ራሳቸውን እስከ መጣልም ጭምር ደረጃ የደረሱበት የመንፈሳዊ ሕይወት ምናኔ የለም። ምናኔ ገዳም መግባት ብቻ ነው እንዳትሉ፣ ገዳም ሳይገቡ ቤታቸውን ገዳም አድርገው የኖሩ እኮ ነበሩ፣ እንደ ቅዱስ ዮሐንስ አፈወርቅ አይነቶቹ። አንተ፣ አንቺ፣ እኛ ልንኖረው የምንችለው የመንፈሳዊ ሕይወት እየተለማመድ ነው ያለ ነው ልምምድ ፍጻሜው አይደለም።
ጅማሬው ሊሆን ይችላል እንጂ። እየሰማችሁ ነው። ጽንሰት ማለት የማይወሰነው ተወሰነ ማለት ትልቅ ከሆነው መንፈሳዊ ሕይወት አንተ ውስጥ ያለው አንተ ውስጥ እንድትኖረው።